السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ ባለፈው ጀምረን የነበረውን የ أركان الإسلام የእስልምና ምሰሶዎች ምን ምን ናቸው ብለን እስከ አራት ድረስ ጠቅሰን ነበር። የመጀመሪያው በአላህ አምላክነትና በነቢዩ صلى الله عليه وسلم መልእክተኛነት ማመን፣ ሁለተኛው ሰላትን ቀጥ አድርጎ መስገድ፣ ሶስተኛው ደግሞ ከንብረታችን ውስጥ የሚጠበቀውን ዘካ ማውጣት፣ አራተኛው ደግሞ የረመዳን ወርን መጾም ማለት ነው። አምስተኛው ደግሞ ዛሬ የምናየው ሐጅን ይሆናል ማለት ነው። ሐጅ ማለት በእስልምና ውስጥ ትልቅ ቦታ ያለው፣ አላህ سبحانه وتعالى በ أركان الإسلام ውስጥ ነቢያችን صلى الله عليه وسلم አሳውቋቸው፣ እንዲሁም ደግሞ በቁርአን ውስጥ በተለያዩ አያቶች ውስጥ የተጠቀሰ መልካም ስራና እንዲሁም ደግሞ ከእስልምና ምሰሶዎች መካከል አምስተኛው ነው። ሐጅን ማድረግ ዋጅብ ብቻ ሳይሆን ركن من أركان الإسلام ነው። አንድ ሰው አቅም እያለው ሐጅን ማድረግ እየቻለ ሐጅን የማያደርግ ከሆነ ትልቅ ወንጀልን ሰርቷል። ልክ ሌሎች መልካም ስራዎችን ركن الإسلام ን እንደተወሰው ትልቅ ወንጀልን ሰርቷል ተብሎ ነው የሚቆጠረው ማለት ነው። ولكن ሐጅን ግዴታ አይደለም ብሎ የሚክድ ከሆነ ግን ሙሉ በሙሉ ከእስልምና የሚወጣ ይሆናል ማለት ነው። አላህ ይጠብቀን ሁላችንንም። የሐጅን ጉዳይ ረሱላችን صلى الله عليه وسلم ስለ ሐጅ ጉዳይ ሲናገሩ ምን ነበር ያሉት? العمرة إلى العمرة كفارة لما بينهما والحج المبرور ليس له جزاء إلا الجنة አሉ صلى الله عليه وسلم። ከአንድ ዑምራ ወደ ሁለተኛው ዑምራ መካከል ያለችዋን gap እኮ ሁለተኛ የመጣችዋ ዑምራ ማህርታን ታመጣለች፣ አሊያም ትናንሽ ወንጀሎችን በአጠቃላይ ይቅርታን ታመጣለች፣ የዑምራ ስራ ማለት ነው። والحج المبرور ምንም አይነት ወንጀል ያልተቀላቀለበት ትክክለኛ ሐጅ ደግሞ ليس له جزاء إلا الجنة ከጀነት ውጭ ምንም ምንዳ የለውም አሉ። ምክንያቱም ምንዳው ጀነት ይሆናል ማለት ነው። በሌላ ሐዲት ላይ ረሱላችን صلى الله عليه وسلم ይሄንን ቤት መጥቶ ሐጅ ያደረገ ሰው ሐጅ ሲያደርግበት በነበረበት ጊዜ ደግሞ ያልተሳደበ፣ መጥፎ ነገር ያላለ፣ ያልዋሸ፣ ማለትም ወንጀልን ያልሰራ حجا مبرور ያደረገ ሰው ማለት ነው፣ رجع كيوم ولدته أمه أو كما قال عليه الصلاة والسلام፣ እናቱ እንደወለደችው የመጀመሪያ ቀን ጽድት ብሎ ከሁሉም ኃጢአት የነጣ ሆኖ ጽድት ብሎ ይመለሳል አሉ صلى الله عليه وسلم። ሐጅ ብሎ ማለት ያው ሁላችንም እንደምናውቀው الوقوف بعرفة ነው። ረሱላችን صلى الله عليه وسلم الحج عرفة ስላሉ الوقوف بعرفة ልክ ዓረፋ እንደመቆም ሁሉ ደግሞ ኢሕራም ማድረግ አሊያም ደግሞ ወደ ሐጅ መግቢያ ቃላቶችን ማለትና ወደ ሐጅ መግባት በራሱ ኢሕራም ማድረጉ ራሱ ከሐጅ ምሰሶዎች መካከል አንደኛው ነው። ሌላው ደግሞ ጠዋፍ አልኢፋዳ የሚባልና ሰፋና መርዋን መሄድ ሁሉም የሐጅ ምሰሶዎች ናቸው። እነኚህን ደግሞ በሰፊው በቀጣዩ የምናይ ይሆናል ኢንሻአላህ። ሰላሙ አለይኩም።